ዋቸሞ ዩኒቨርሲቲ ከሳይንስና ከፍተኛ ትምህርት ሚኒስቴር በተሰጠን አቅጣጫ መሰረት እንዲሁም ከዚህ በፊትም የዚህን የአረንጓዴ አሻራ ላይ የምናደርገውን ስራ ቀጣይነት ባለው ሁኔታ ለመስራት የተያዘ ነው። በዚህ ዓመት በየክረምቱ የሚሰራው ስራ ስለሆነ የመጀመሪያው ስራ ከዚህ በፊት አምና የተተከሉ ችግኞች የት ደረሱ የሚለውን ነገር የማጣራት ስራ ነው። ምን ያክል ጸድቋል የሚለውን almost አምና ከተተከሉ ችግኞች በዋና ግቢ፣ በንግስት እሌኒ መሐመድ መታሰቢያ ሆስፒታል እንዲሁም በዱራሜም በችግኝ በምናፈላቸው ማዕከላትም ላይ የተተከሉ ችግኞችን ቅኝት ለማድረግ ተሞክሯል። እነዚህ ችግኞች ከ75% በላይ ችግኞች የጸደቁ ናቸው የሚለውን ከገመገምን በኋላ በዚህ ዓመት የአረንጓዴ አሻራ ቀንን ለየት ባለ ሁኔታ የችግኝ ተከላን፣ የደም ልገሳን እንዲሁም የማዕድ ማጋራትን ስራ ነው ለመስራት የታቀደው። ለዚህ ለእያንዳንዱ ኮሚቴ ተዋቅሯል። የችግኝ ተከላን የሚመራ፣ የዚህ አረንጓዴ አሻራን የሚመራ ኮሚቴ፣ የደም ልገሳንም የማዕድ ማጋራቱንም የሚመራ ኮሚቴ ተዋቅሮ በዩኒቨርሲቲ ደረጃ የተሰራ ስራ ነው ይሄ። በዚህ ላይ የችግኝ ተከላ ላይ በማዕከላቱም ዋና ግቢም የዚህ ካምፓሶችም ላይ ከ500 ሺህ በላይ ችግኞችን ለመትከል ነው በዚህ ዓመት እቅድ የያዝነው። ለዛ ፕሮግራም ወጥቶ ከተጀመረበት ቀን ጀምሮ ለሰባቱም ኮሌጅ ለእያንዳንዱ ከሰዓትና ከጠዋት በማድረግ ፕሮግራም ወጥቶ እያንዳንዱ ኮሌጅ የራሱን አሻራ እንዲጥል ተደርጓል። ምክንያቱም እንደ አምና ወይም ከዚህ በፊት እንደምናደርገው በጋራ ወጥተን ሁላችንም ችግኝ እንዳንተክል አሁን ያለው የኮቪድ-19 ወረርሽኝን ምክንያት በማድረግ በዛ ሁኔታ ማድረግ ስለማንችል ሁሉም ፕሮግራም መሰረት ርቀቱን ጠብቆ አሻራቸውን እንዲጥሉ ተደርጓል። በዛም በድምሩ የማዕከላቱንም የካምፓሱንም ጭምር እስከ 200 ሺህ ችግኝ ተተክሏል። ችግኞቹን ለመትከል የታቀደው የውበት ዛፎች ወይም ችግኞች ናቸው። ግማሹ ግማሹ ፍራፍሬ ናቸው። ሌሎቹ ደግሞ ለሌላ ጉዳይ የሚያገለግሉ ዛፎችን ነው ለመትከል የተሞከረው። በዛ ደረጃ እስከ 200 ሺህ ችግኞች ተተክሏል ማለት ነው እስካሁን ድረስ። ይሄ እስከ ነሐሴ 15 ድረስ የሚቀጥል ነው የሚሆነው። በእኛ ማዕከላት ላይ ያሉትን ችግኞችን በመውሰድም ከዛ በተጨማሪ ደግሞ ሌሎች የውበት ችግኞችን ከሌላም ቦታ በማምጣት ለአረንጓዴና ጽዱ፣ ተማሪዎችም ለሰራተኞችም ምቹ የሆነ ተቋም ለመፍጠር በሚል principle ነው የዚህን ዓመት ችግኝ በካምፓሶችም በዋና ግቢም እየተከልን ያለ ነው ማለት ነው። ያንን የምናሳካበትን ስራ እስከ ነሐሴ 15 የምንቀጥለው ነው የሚሆነው። ከዛ ውጪ የደም ልገሳ ነው። የደም ልገሳም ከዚህ በፊትም እንደ ዩኒቨርሲቲ በየጊዜው ይደረጋል። በተለያዩ ጊዜ ተማሪዎች እያሉም የሚሰጥ ሁኔታ ነበረ። በዚህ ዓመት ደግሞ በተለየ ሁኔታ ከዚህ ከአረንጓዴ አሻራ ጋር በጋራ ወይም አያይዘን ሁሉም የግቢው ማህበረሰብ በዚህ ጉዳይ ላይ እንዲሳተፉ የማድረግ ስራ ተሰርቷል። የደም ልገሳም ላይ እስካሁን ድረስ እስከ ከ70 80 የሚበልጡ unit የደም unit ለመለገስ ተሞክሯል፣ እኛንም ጭምር ማለት ነው። ያም በጥሩ ሁኔታ የሚሄድ ነው፣ የሚቀጥል ነው የሚሆነው። የአስተዳደር ሰራተኞች አሉ፣ በየማዕከላቱ ያሉ ሰራተኞች አሉ። ይህን የምንቀጥል ነው የሚሆነው። እሱም እስከ ነሐሴ 15 የሚቀጥል ነው የሚሆነው ማለት ነው። ከማዕድ ማጋራት ጋር ተያይዞ ያለው ነገር እሱም በሌላ ኮሚቴ እየተመራ ነው። ከዚህ በፊትም ዋቸሞ ዩኒቨርሲቲ የ1000 ሰዎች ፕሮጀክት ተብሎ የተጀመረው ፕሮጀክት አለ። በዋና ግቢ በዚህ በሆሳዕና ዙሪያ ያሉትን አቅመ ደካማ የሆኑ ሰዎችን የመርዳት የማገዝ ጉዳይ ነው እሱ የነበረው። እሱን ከዛ ከማገዝና እህልና የተለያዩ ነገሮችን እየሰጡ በየጊዜው ከድጎማ ወጥቶ ራሳቸውን እንዲችሉ ለማድረግ እኛ ካሉን ሀብትም ለምሳሌ እንደ በግ፣ እንደ ከብት ያሉ ነገሮችንም በመስጠት እንደ ሁኔታው ተለይቷል። ያም ከዛ ውስጥ በዛ አይነት ለመርዳት እነዚህ ሰዎች ምን አይነት የኑሮ ሁኔታ አሉ የሚለውም ተጠንቷል በዚህ በተዋቀረው ኮሚቴ አማካይነት። ከዛ ውስጥ ወደ 165 ሰው ቤት አላቸው፣ የቤት ጥገና የሚያስፈልጉ ናቸው። እነዛን የመጠገን ስራ እንሰራለን። ቤት የሌላቸው አሉ። ከ1350 በዋና ግቢና በዱራሜ አካባቢ ካሉት ውስጥ ከዛ ውስጥ ወደ 600 አካባቢ ቤት የሌላቸው ናቸው። ከዛ ውስጥ ደግሞ የተወሰኑቱ በጣም ዝቅተኛ ቁጥር አላቸው፣ ደግሞ የዕለት እንጀራ እንኳን